ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የህወሓት የሽብር ቡድን በአማራ ክልል በሚገኙ 228 ከተሞች ላይ ወረራና ውድመት ካደረሰባቸው ከተሞች መካከል 162 ከተሞች አስቸኳይ ድጋፍ እንደሚያስፈልጋቸው በጥናት ተረጋገጠ። ውድመት የደረሰባቸውን ከተሞች መልሶ ለማቋቋም ባለድርሻ አካላት አስፈላጊውን ድጋፍ እንዲያደርጉ የክልሉ ከተማና መሰረተ ልማት ቢሮ ጥሪ አቅርቧል። ኤልያስ ፈጠነ ዝርዝር አለው።
ዘራፊውና ወራሪው የትግራይ ቡድን በወረራ በያዛቸው ከተሞች ሁሉ ከፍተኛ ዘረፋና ውድመት ፈጽሟል። በአማራ ክልልና በአፋር በወረራ የተያዙ ከተሞች ላይ የሚገኙ የመሰረተ ልማት አውታሮች ሙሉ በሙሉ እንዲወድሙ ተደርጓል። የአማራ ክልል ከተማና መሰረተ ልማት ቢሮ ባደረገው ዳሰሳ 228 የአማራ ክልል ከተሞች በወረራ ተይዘው ነበር ብሏል። ከነኚህ ውስጥም 162 ከተሞች በአስቸጋሪ ሁኔታ ላይ እንደሚገኙ አስታውቋል። እነኚህን የወደሙ ከተሞችን መልሶ ለመገንባት ዓላማ ያደረገ ውይይት በደብረ ብርሃን ከተማ ተካሂዷል። የክልሉ ከተማና መሰረተ ልማት ቢሮ ኃላፊ አቶ ቢያዝን ከሆነ የወደሙ ከተሞችን አስበልጦ ለመገንባት ስራዎች ተጀምረዋል ብለዋል።
ወረራውን ለመቀልበስ በአንድ በኩል መደበኛ የከተማ አገልግሎቶችን የተሟላም ባይሆን እየሰጠ፣ ወረራው ከተቀለበሰበት ጊዜ ጀምሮ ደግሞ መደበኛ እቅዶቻችን በመከለስና ከወረራ በተለቀቁ አካባቢዎች መልሶ ግንባታ እቅድ በማዘጋጀት ተግባራትን በማከናወን ላይ እንገኛለን።
የህልውና ዘመቻው እየተከናወነ ባለበት ወቅት ከተማ ልማት ቢሮ ከፍተኛ ድጋፍ ሲያደርግ እንደነበረም ተገልጿል። አሁን ደግሞ የሽብር ቡድኑ ያደረሰውን ውድመት ለመገንባት መውጫ መንገዶች ተቀይሰው እየተሰራ ነው ተብሏል። የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለም ላለፉት በርካታ ወራት ተገደን ያካሄድነውና እያካሄድን ያለነው ጦርነት ባይጠናቀቅም ዛሬ ላይ ለተገኘው ድልና ለተከፈለው መስዋዕትነት ክብር መስጠት ያስፈልጋል ብለዋል።
ላለፍነው አንድ ዓመት አካባቢ ጦርነት ከፍቶብን ሁላችንም የኢትዮጵያ ብሔር ብሔረሰቦች በጋራ በትብብር ምንም እንኳ ጦርነቱ ያልተጠናቀቀና ቀሪ ፈተና ቀሪ ስራ ቢጠይቀንም ዛሬ እናንተና እኔ በነፃነት እንድንገናኝና በነፃነት እንድንሰባሰብ የኢትዮጵያ ብሔር ብሔረሰቦች እና የቁርጥ ቀን ልጆች በከፈሉት መስዋዕትነት ዛሬ ላይ እንድንገናኝ መልካም ዕድል ለፈጠሩ ጀግኖች ትልቅ ክብርና ምስጋና መስጠት ስለሚያስፈልግ በዚያው አጋጣሚ እንድታመሰግኑልኝ እፈልጋለሁ።
ውድመት የደረሰባቸው ከተሞች የጉዳቱን አይነት በጥልቀት በመረዳት መልሰው እንዲያገግሙ ማድረግ ያስፈልጋል ነው የተባለው። የኢፌዴሪ ከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኔ በበኩላቸው በከተሞች ላይ የደረሰውን ውድመት በመለየት ለመልሶ ግንባታው በትኩረት ይሰራል ነው ያሉት።
አንዱ ከተማ ላይ የደረሰ ውድመት እኔ ጋም ባይደርስ በሱ ህመም ልክ ሊሰማኝ ይገባል ብሎ የከተማው አመራር፣ ሰራተኛው እንዲሁም የከተማው ነዋሪ ሊያስብ ይገባል። እንደዛ ካልሆነ ህመሙም አይገባንም። ሁሌ ከመጠየቅ በዘለለ ወደ ተግባራዊ እንቅስቃሴ ውስጥ መግባት ይቸግረናል። ስለሆነም የዛሬው መድረክ በዋናነት ከተሞች የጋራ ስም አለን፣ የጋራ መጠሪያ አለን፣ የጋራ ማንነት አለን። የወደሙብን በከፍተኛ ደረጃ ከተሞች ናቸውና ከተሞችን ደግሞ መልሰን የምንገነባው ወደ ተሻለ ደረጃ የምንወስደው ሌላ አካል ሳይሆን እኛው ከተሞች ራሳችን ነን።
አንገታችንን እንድንደፋና ሀገር ግንባታችን እንዲደናቀፍ ታልሞ በከተሞች ላይ ከፍተኛ ውድመት እንዲደርስ ሆኗል የሚሉት ሚኒስትሯም ይህንን ለመቀልበስ እንደተደረገው የህልውና ዘመቻ ሁሉም የከተሞች መልሶ ግንባታ ላይም ቁርጠኝነትን የተላበሰ አካሄድ እንከተላለን ብለዋል።
የእኛ አመራሮች፣ የከተማ አመራሮች፣ በየደረጃ ያለን ኤክስፐርቶች መስራት ይጠበቅብናል። እኛ ሰዎች ዝንጉ ነን። አንድ ሰሞን ችግር ይፈጠራል። በዛ ሰሞን ዋይ ዋይ እንላለን፣ እንሯሯጣለን። ከዛ ደግሞ ተመልሰን ወደ ቦታችን እንመጣለን። በምንም ተአምር ወደ ነበርንበት ቦታ መመለስ አይገባንም። የአመራር ቁርጠኝነት በከፍተኛ ደረጃ ይፈልጋል። የአመራር ብቻ ሳይሆን የህዝቦች ቁርጠኝነት ያስፈልጋል።
ጉዳትን ያስተናገዱ ከተሞች እንዲሁም የተለያዩ ፕሮጀክቶችን በስኬት ያከናወኑ የክልሉ ከተሞች የድጋፍና እውቅና የመስጠት መርሃ ግብርም ተከናውኗል።
የሚዲያ ተቋማት ለጋራ ተጠቃሚነት፣ አንድነትና ፍትሐዊነት በጋራ መቆም አለባቸው ሲሉ የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሳሰቡ። ለሀገር አንድነትና ለሕዝቦች ወንድማማችነት የሚሰራው የኢትዮጵያውያን ሚዲያ የሆነው አሚኮ ለድሉ ከፍተኛ ተጋድሎ ያደረገ ሚዲያ ነው። በመልሶ ግንባታም ይህንን ትግሉን መቀጠል አለበት ብለዋል። በጠቅላይ ሚኒስቴር ጽሕፈት ቤት የዲሞክራሲ ግንባታ አስተባባሪ ሚኒስትሩ ዶክተር ቢቂላ ሁሬሳ። ድልነሳ መንግስቴ ዝርዝር አለው።
አሸባሪው የትህነግ ወራሪ ኃይል በከፈተው ጦርነት በአማራና አፋር ክልሎች ላይ ጉዳት ሲያደርስ በተለይ በምስራቅ አማራ የአማራ ሚዲያ ኮርፖሬሽን መሰረተ ልማቶች ላይ ያደረሰው ጉዳት ከፍተኛ ነው። ይህን የተረዱ የሚዲያ ተቋማት ከአሚኮ ጎን በመቆም ድጋፋቸውን እያሳዩ ይገኛሉ። የዚህ መልካም ተግባር አካል የሆነው ኢትዮጵያ ዜና አገልግሎት የተለያዩ የመንግስት ከፍተኛ የስራ ኃላፊዎች በተገኙበት ከ1 ሚሊዮን ብር በላይ የሚገመት የአይነት ድጋፍ ለአሚኮ አበርክቷል። በድጋፍ ርክክቡ የተገኙት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሚኮ ትህነግን ለማስወገድና ለመቅበር እንዲሁም የህዝብ ድምጾች እንዲሰሙ ከፍተኛ ሚና ሲወጣ የቆየ የህዝብ ሚዲያ መሆኑን አሸባሪው ትህነግም የመሰከረ ነው ሲሉ ተናግረዋል። ከተፈጠረ ውድመት አንጻር ኢዜአ ያደረገውን ድጋፍ አመስግነው እንደ ሀገር የማያግባቡን ትርክቶችን ነቅሶ በማውጣት ሚዲያዎች መስራት አለባቸው ብለዋል።
ህዝቦች ወደ ተሟላ ዲሞክራሲያዊ አንድነት፣ ወደ ተሟላ ህብረ ብሔራዊ አንድነት፣ ወደ ተሟላ የጋራ ሀገራዊ ተጠቃሚነት እንዲመጡ ሚዲያዎች በጋራ ሆኖ መስራት ነው የሚጠበቅባቸው። ከዚህ አንጻር የክልል ሚዲያዎች በተለይም በርካታ ብሔር ብሔረሰቦች የሚኖሩባቸው ከመሆኑም የተነሳ diversified የሆነ idea ብቻ ሳይሆን ከተለያዩ ትርክቶች የተነሳ ግጭቶች የሚፈጠሩባቸው area ዎችም አሉ። ስለዚህ ለመጪው የብልጽግና ጎዳና፣ ለአዲሱ ምዕራፍ ሚዲያዎች በጋራ ቆሞ፣ በጋራ ሆኖ እነዚህን ነገሮች የሚመክቱበት፣ የህዝቦችን ሉዓላዊ አንድነት፣ የህዝቦችን ብሔራዊ አንድነት የሚያረጋግጡበት ሁኔታ መፍጠር ይኖርባቸዋል። ከዚህ አንጻር አሚኮ ግንባር ቀደም ሚና መጫወት አለበት።
በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ አስተባባሪ ሚኒስትሩ ዶክተር ቢቂላ ሁሪሳ በበኩላቸው አሚኮ ለአንድነት፣ ለህዝቦች ወንድማማችነት ሲሰራ የነበረ የኢትዮጵያውያን ሚዲያ ነው። ለድሉ መገኘት ከፍተኛ ተጋድሎ አድርጓል። እንደ ኢትዮጵያ ዜና አገልግሎት ያሉ የሚዲያ ተቋማት እንተጋገዛለን፣ እንተባበራለን፣ የውስጥም የውጭም ጠላት እናሳፍራለን በሚል የአንዱ ሚዲያ መጎዳት ለሌላውም ነው ብለው ካላቸው ላይ ቀንሰው የሰጡት ድጋፍ ለሌሎች አርአያነትን የሚያሳይ ነው ብለዋል።
የኢትዮጵያውያን ሚዲያ ነው፣ የጋራ ሚዲያ ነው። ከአማራ ክልል ባሻገር ኢትዮጵያን የሚገነባ፣ ወንድማማችነትን አብሮነትን የሚገነባ ሚዲያ ነው። በዚህ ሚዲያ ላይ ነው እንግዲህ የአሸባሪ ቡድን ጉዳት ያደረሰው። በተለይ ደግሞ በዚህ የጦርነት ሂደት ውስጥ የተጎዳ ቢሆንም ጦርነቱን በድል እንድናሸንፍ በተደረገው ሂደት ውስጥ አሚኮ ከመከላከያ ሰራዊትና ከሌሎች ጸጥታ ኃይሎች ባልተናነሰ ሁኔታ ግንባር ድረስ ሄዶ ከፍተኛ ትግልና ትንቅንቅ አድርጎ ከአብዛኛው የአማራ ክልልና የአፋር ክልል ይህ ኃይል ተደቁሶ ተመቶ እንዲወጣ በተደረገው ጥረት ውስጥ አሚኮ እጅግ በጣም ትልቅ ስራ ነው የሰራው። ካለን ላይ ቀንሰን ለተጎዳብን ለሌላኛው ሚዲያችን መስጠትና እንዲጠናከር ማድረግ እንችላለን ያሉ የሀገራችን ሚዲያዎች በተለያየ አቅጣጫ በመረባረብ የተጎዳው የአማራ ሚዲያ ኮርፖሬሽን ተመልሶ ወደ ስራ እንዲገባ እየተደረገ ይገኛል።
ድጋፉን የሰጠው የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ አቶ ሰይፈ ደርቤ የዛሬው ድጋፍ ለረዥም ጊዜ ከአሚኮ ጋር ከነበረን የስራ ግንኙነት በመነሳት የበለጠ ትስስራችንን የሚያጠናክር አጋጣሚ ነው ብለዋል።
አሚኮ በአሸባሪው የህወሓት ወራሪ ቡድን የደረሰበትን ጥፋት ለማገዝ ከሚዲያው ጎን ነን ለማለት ኢዜአ ባለው አቅም ይህን 80ኛ ዓመት እያከበረ ድጋፉንም በዛው ለማረጋገጥ ነው። የጋራ አትኩሮቶቻችንንና የጋራ ስራችንን ለማጠናከር ነው።
ድጋፉን የተረከቡት የአሚኮ ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ በምስራቅ አማራ ከ6 በላይ ጣቢያዎቻችን ጉዳት ደርሶባቸዋል። ኢዜአ የብቻ ምቾት የብቻ ጉዳት የለም ብሎ ስላበረከተልንና አብሮን ስለቆመ እናመሰግናለን። ወደፊትም ለሀገራችን በጋራ በመተባበር ስሜት እንሰራለን ብለዋል።
በአማራና በኦሮሚያ ክልሎች የምግብ ዋስትናን ለማረጋገጥ በ5 ዓመታት ጊዜ ውስጥ በወርልድ ቪዥን እና ዩኤስኤድ ቅንጅት የሚተገበር ፕሮጀክት ይፋ ተደረገ። ፕሮጀክቱ በ309 ሚሊዮን ዶላር በጀት የሚተገበር ሲሆን በሁለቱ ክልሎች የምግብ ዋስትናቸውን ማረጋገጥ ለማይችሉ የህብረተሰብ ክፍሎች በመሰረታዊነት ይደግፋልም ተብሏል። ተጨማሪውን ከበለጠ ታረቀኝ እንከታተል።
በተፈጥሮና ሰው ሰራሽ ችግሮች በአማራና ኦሮሚያ ክልል የሚገኙ አርሶ አደሮች ለችግር በየዓመቱ እንደሚጋለጡ ጥናቶች ያመለክታሉ። የእነዚህን አርሶ አደሮች ሕይወት በቤተሰብ ደረጃ ለመደገፍ የሚያግዝ ለ5 ዓመታት የሚቆይ ፕሮጀክትም ይፋ ሆኗል። ይህ ፕሮጀክት በአማራና ኦሮሚያ ክልሎች በሰው ሰራሽና ተፈጥሯዊ ምክንያቶች ለችግር የተጋለጡና የምግብ ዋስትናቸውን ማረጋገጥ ላልቻሉ የህብረተሰብ ክፍሎችን ታሳቢ ያደረገ ነው። መንግስት እያከናወነ ያለውን የልማታዊ ሴፍቲኔት ፕሮግራም የሚያጠናክርና በ5 ዓመት ጊዜ ውስጥ የሚተገበረው ይህ የምግብ ዋስትና ፕሮጀክት በአሜሪካ መንግስት የገንዘብ ድጋፍ በወርልድ ቪዥን ኢትዮጵያ፣ CRS እና ሌሎች አጋር ድርጅቶች ተፈጻሚ የሚደረግ ነው። የወርልድ ቪዥን ኢትዮጵያ ዋና ዳይሬክተር ሚስተር ኤድዋርድ ብራውን ፕሮጀክቱ በሁለቱ ክልሎች በአነስተኛ ግብርና ኑሯቸውን የመሰረቱ አርሶ አደሮችን ስራ የሚደግፍና የምግብ ዋስትናቸውን ማረጋገጥ ይችሉ ዘንድ የሚተገበር ፕሮጀክት እንደሆነ ነው የተናገሩት።
Yeah, the focus is on food security. So primarily we're working with PSNP clients, trying to get them off dependency on food to their own ability to produce, both at household level, at community level, so that large projects like irrigation schemes, dams, et cetera, so that usually it's smallholder farmers can get out of dependency on food aid and get towards self-reliance so that they can feed themselves and their families.
ፕሮጀክቱ በመሰረታዊነት ትኩረት የሚያደርገው የምግብ ዋስትና ማረጋገጥ ላይ ነው። በፕሮጀክቱ የሚታቀፉት ደግሞ በአማራና በኦሮሚያ ክልሎች በአነስተኛ ግብርና ኑሯቸውን እየመሩ ያሉ አርሶ አደሮችን ነው። የግብርና ስራቸውን የሚያዘምን እና ምርታማነትን የሚያሳድጉ እንደ መስኖና መሰል ግብርና ተግባራትን የሚያበረታታ ነው።
በካቶሊክ ሪሊፍ አገልግሎት የ country director አቶ ዘመዴ አበበ በበኩላቸው በአማራና ኦሮሚያ ክልሎች የሚተገበረው ይህ ፕሮጀክት ግብርናን ማዘመን፣ የህፃናትና እናቶችን ጤና ማሻሻል ላይ ትኩረት እንደሚያደርግ ነው የገለጹት።
ያተኮረው በግብርናን የማሻሻል፣ የህፃናትና የእናቶችን ጤንነት የመጠበቅ፣ እንደዚሁም የገበያ ሁኔታ ከ200 በላይ የሚሆኑ ቀበሌዎችን ይዞ የሚሰራ ፕሮግራም ነው። እኔ እያነሳው ያለሁት አሁን በተለይም በ CRS lead የሚደረገውን ፕሮግራም ነው እያነሳው ያለሁት እና ይሄ ወደ ከ200 በላይ ቀበሌዎችን ያካተተ ነው። 200,000 ሰዎችን ይደርሳል ብለን ነው በ5 ዓመት ውስጥ የታቀደው። ከዚሁ ጋር ተያይዞ የተወሰነ የምግብ መጠንም አለ። ያ ወደ 61 ሺህ ሜትሪክ ተን የሚሆን ምግብ አለ። በጣም ተጎጂ ለሆኑት በአካባቢያቸው ላይ ሆነው ምርታማነትን በማሻሻል ላይ እንዲያተኩሩ የምግብ ድጋፍ ይደረጋል።
የወርልድ ቪዥን ኢትዮጵያ ምግብ ዋስትና ፕሮግራም የኦፕሬሽን ዳይሬክተር አቶ ታደለ ታዬ በበኩላቸው ፕሮጀክቱ የሚተገበረው በጥናት በተለዩ 9 አማራ ክልልና በኦሮሚያ ክልል 8 ወረዳዎች እንደሆነ ነው የገለጹት።
የምንሰራው በኦሮሚያ ክልል በምዕራብና በምስራቅ ሐረርጌ ዞኖች በ8 ወረዳዎች ነው። በአማራ ክልል ደግሞ በ9 ወረዳዎች ላይ እንሰራለን ማለት ነው። ስለዚህ ይህ 5 ዓመት ፕሮጀክት ፕሮግራም የልማታዊ ሴፍቲኔት ተጠቃሚዎችን ድህነት መቀነስ እንዲሁም ደግሞ ግብርናቸውን ማሳለጥ፣ በ value chain ደግሞ ወደ ንግድ የሚገቡበትን ከእጅ ወደ አፍን ብቻ ሳይሆን ከዛም አልፈው ለገበያ የሚያመርቱበትን ሁኔታ መደገፍ ይሆናል ማለት ነው።
አሸባሪውና ወራሪው የትግራይ ቡድን በካራ ምሽግ ድባቅ የተመታበት ነው ሲሉ ሌተናል ጄኔራል ይመር መኮንን ተናገሩ። በሰሜን ሸዋ ዞን ሜዳ ወረዳ የሚገኘውን ታሪካዊውን የካራ ምሽግ ለማስተዋወቅ በትኩረት እየሰራ መሆኑን የወረዳው አስተዳደር አስታውቋል። ኤልያስ ፈጠነ ተጨማሪ አለው።
ታሪካዊው የካራ ምሽግ ጦር ሜዳ በሰሜን ሸዋ ዞን ሚዳ ኦሮሞ ወረዳ ውስጥ መገኛው ነው። ከዘመነ የዮዲት ጉዲት ጀምሮ እስከ ቅርቡ የህልውና ዘመቻ ድረስ ኢትዮጵያን ባለድል ያደረጉ ጦርነቶች ተስተናግደውበታል። የሚዳ ኦሮሞ ወረዳ ዋና አስተዳዳሪ ዘሪሁን ኃይለ ጊዮርጊስ ይህ ቦታ የተሸከመው ታሪክ የገዘፈ የተነገረለት ዝና ደግሞ እጅግ ያነሰ ነው ይላሉ።
የካራ ምሽግ ታሪካዊ ዳራ ወስደን ስናይ ታሪኩ ከዮዲት ጉዲት ዘመነ መንግስት ጀምሮ ያለ ነው። ከዛ ጊዜ ጀምሮ ለተከታታይ 5 ጊዜ እዚህ ቦታ ላይ ትላልቅ ጦርነቶች ተካሂደዋል። የጣሊያን ጦርነት ተካሂደዋል። የደርግና የኢህአዴግ ጦርነት ተካሂዷል። አሁን ደግሞ ከህወሀት ወራሪ ቡድን ጋር የመንግስታችን ያደረገው ጦርነት አለ። በእነዚህ ጦርነቶች ሁሉ በጣም ትላልቅ ታሪኮች ናቸው የተመዘገቡት።
አሸባሪው ወራሪውና ዘራፊው የትግራይ ቡድን ወረራ በፈጸመበት ወቅት በተደረገው የህልውና ዘመቻ ወቅት የሽብር ቡድኑ አከርካሪው ከተመታባቸው ቦታዎች አንዱ ካራ ምሽግ ነው። በግንባሩ ሰራዊቱን ሲያዋጉና ሲዋጉ የነበሩት ሌተናል ጀነራል ይመር መኮንን ካራ ምሽግ በቅርቡ የተደረገውን ጦርነት መልኩን እንዲቀየር ያደረገና ኢትዮጵያ እንድታሸንፍ ያደረገ ነው ብለዋል።
ወያኔ አይቀጡ ቅጣት የተቀጣበት የመጀመሪያውና አንዱ ትልቁ ቦታ ቢኖር ካራ ምሽግ ነው። ለዚህ ስራ መከላከያ ዋጋ ከፍሏል። የጸጥታ አካላት ዋጋ ከፍለዋል። ነገር ግን የካራ ምሽግ የሚዳ እና በጠቅላላ የሰሜን ሸዋ ህዝብ ሙሉ ድጋፍ ባያደርግ ኖሮ ያ ድል ባልተገኘ ነበር።
ለተገኘው ድል የህዝቡ የደጀንነት ሚና ታላቅ ነበር የሚሉት የጦር ጀነራሉ ለነበረው አበርክቶ ምስጋናቸውን አቅርበዋል። በካራ ምሽግ ከጠላት ጋር የተፋለሙት እነ ሳጅን አየለ ጥሩነህና ባሳዝን አዳል ጠላትን በካራ ምሽግ ድባቅ መምታታቸውን ያስረዳሉ።
የሚያኮራና የሚያስደስት እውነትም የሚኒልክ ልጅ የሚያስብል ታሪክ ሰርቶ ነው የተመለሰ። እዛ ሄዶ ድጋሜ እዚህ ከመጣ በኋላ ጠላት ከወረኢሉ ወደዚህ የኛ ኃይል እዚህ ሲመጣ ተከትሎ ሲመጣ ጠላትን ለመውጋት ዱላ ያለው ዱላ፣ መጥረቢያ ያለው መጥረቢያ፣ መሳሪያ ያለው መሳሪያውን ይዞ የኋላ ደጀንነቱን አረጋግጧል ማህበረሰባችን።
በቃ ጁንታው አለቀ የምትለው በህይወት የለም ያልክበት ቦታ እዚህ ሊባኖስ የሚባል ቦታ ላይ ነው። በቃ ድል የተደረገበት በህይወት የሌሉበት እና በጣም በከባድ ሁኔታ ነው ያለቀው ጠላት።
ይህ ቦታ የታሪኩን ያህል ታሪካዊነቱን ያገናዘበ ስራ ባለመሰራቱ ቦታው ሳይተዋወቅ ቆይቷል ይላል የሚዳ ኦሮሞ ወረዳ አስተዳደር። አሁን ላይ ይህንን ታሪካዊ ቦታ ለማስተዋወቅ ስራ ተጀምሯል። ብዙ መቶ ዓመታትን የተሻገረውን ይህን የገዘፈ ታሪክ ባለቤት የሆነውን ካራ ምሽግን ለማስተዋወቅ ሁሉም የበኩሉን ሊወጣ ይገባልም ተብሏል።
አምስት ትላልቅ ጦርነቶች የተካሄዱበት ቦታ ነው ብለናል። ኢትዮጵያ ያሸነፈችበት ቦታ ነው ብለናል። በዛ ልክ ሁሉም ኢትዮጵያውያን አውቀውት በየደረጃው ያለ ከፍተኛ አመራር ጉዳዩን ተረድቶት እንዲጠበቅ፣ በታሪክ መዝገብ እንዲመዘገብ፣ እዚህ ቦታ ላይ የተለያዩ መሰረት ድንጋዮች ተጥለው ወደፊት የቱሪስት መዳረሻ እንዲሆን፣ መስህብ እንዲሆን ከማድረግና ከመጠበቅ አኳያ በጣም ከፍተኛ ጉድለት ነው ያለው።
ካራ ምሽግ ላይ የተሰራውን ገድልና ጀብዱ በአግባቡ በመሰነድ ለትውልድ ከማስተላለፍ እስከ ዘላቂ ልማት የደረሰ ስራ ለመስራት ባለድርሻ አካላት ትብብር እንዲያደርጉም ጥሪ ቀርቧል።
በወራሪው የትህነግ ቡድን አካላዊና ስነ ልቦናዊ ጉዳት የደረሰባቸውን ሰዎች ከጉዳታቸው እንዲያገግሙ ለማድረግ የስነ ልቦና ባለሙያዎችና መንግስት በጋራ መስራት አለባቸው ሲሉ የስነ ልቦና ባለሙያው ጠየቁ። ተጎጂዎችን ወደ ሚዲያ የሚያመጡ አካላትም ከፍተኛ ጥንቃቄ ማድረግ አለባቸው ብለዋል። አንዱ አለም መናን ዝርዝር አለው።
ስምና ስነ ተፈጥሮ የሕግና የሕሊና ጥያቄ የማይገዛቸው አውራዊያን ድርጊት ፈጻሚዎች በእናቶች፣ በሕፃናት፣ በመነኮሳት ላይ ሳይቀር የገነተረ ግፍን ፈጽመዋል። እኒህ ገፊዎች የንጹሐንን መቀነት ሲያስፈቱም ሆነ ሲነውሯቸው በቅርብ ቤተሰብ፣ በጎረቤትና ቤተ ዘመድ ፊት መሆኑ ችግሩን ከባድ ያደርገዋል ይላሉ የስነ ልቦና አማካሪው አቶ ሻረው አለማየሁ።
በሌላ ቦታ ቢሆን ቤታቸው፣ የቤተሰባቸው አባላት፣ የቤተሰባቸው አካላት የሚጽናኑባቸው፣ የሚደግፉባቸው፣ የሚሸሸጉባቸው ናቸው። አሁን ግን ይሄ ሁሉ የተደረገው በብዙ አካላት እነዚህ ሰዎች ፊት ነው የተደረገው። ይሄ ማለት በጣም የተነባበረ ስነልቦናዊ ቀውስ የመፍጠር አቅሙ እጅግ እጅግ በጣም ከፍተኛ ነው። እንደገናም ደግሞ በዚህ አይነት ችግር ውስጥ ያለፉ አካላት ቁጥራቸው በጣም ከፍተኛ ነው። ለጊዜውም ቢሆን እንደ ማገገሚያ፣ እንደ መጽናኛ ሊሆን የሚችል ከባቢ አልተፈጠረም። ስለዚህ የችግሩ ጥልቀት ምናልባትም ንብረት ከመተካት፣ በአካል ራሱ ታክሞ ከመዳን ባለፈ ሁኔታ እንዳለ ነው የምንመለከት።
እናም እነዚህ ተጎጂዎች ሁኔታው እንደተፈጠረና እንደሆነ በእነሱ ብቻ ሳይሆን በሌሎች ሰዎች ላይም ሊፈጸም የሚችል ጉዳይ መሆኑን መቀበል እንዳለባቸው ባለሙያው መክረዋል። ችግሩ እንደተፈጸመ አእምሯቸው እንዲያምን በማድረግ ነገን ማሰብ በመቻል ከጉዳቱ የመራቅ መንገድን መጀመር እንደሚገባ የስነ ልቦና ባለሙያው ይመክራሉ።
ነገሩን ባለበት ሁኔታ ለመቀበል መስራት። መቀበል ማለት አሁንም መስማማት ማለት አይደለም። ወደዛ እውቀት ከመጣን በኋላ፣ accept ካደረግን በኋላ፣ ልክ አይምሯችን ገንቢ በሆነ መልኩ ከአዲሱ ህይወታችን ጋር አንደኛ ችግሩን ለመፍታት፣ ችግሩን ፈተን ቀስ ብለን ወደ ነበረው ወደ መደበኛ ህይወታችን ለመመለስ constructive engagement ወይም ደግሞ ገንቢ ወደሆነ የህይወት መስተጋብር ለመመለስ የምንችልበትን አቅም እናገኛለን። አላፊ ነው ይሄ ነገር፣ የደረሰብኝ ነገር አላፊ ነው።
እርግጥ ነው አውሬውያኑ የፈጸሙት ተግባርም ሆነ ግፍ ሊረሳም ሆነ ተዳፍኖ ሊያልፍ አይችልም። ይሁንና አጥፊዎች እየረገሙና እየጠሉ መኖር ግን ተጎጂዎችን ከቁስላቸው እንዳያገግሙ ያደርጋል ይላሉ።
በጎዳን አካል መናደድና ማዘን ወይም ሀዘኑ ለረጅም ጊዜ እንዲቆይ ማድረግ እኛው መርዝ ጠጥተን ሌላው ሰው እንዲሞት መጠበቅ ያክል ነው። በእነሱ ላይ በመናደድና ቂም በመያዝ ራሳችን እንዳንጎዳ በጣም ጥንቃቄ ማድረግ አለብን።
ጥንቃቄ የሚሻ ሌላ ጉዳይ አለ። እነዚህ ጉዳቶች ተሰምተዋቸው ሰዎች ቢሰሟቸው ያግዟቸዋል በሚል በሚዲያ ተጎጂዎቹን የሚያቀርቡና የሚጠይቁ አካላት ተመልሶ ተጎጂዎችን አንገት በማያስደፋ መልኩ መሆን እንደሚገባው አቶ ሻረው አስረድተዋል።
ራሳቸውን expose በሚያደርጉበት ጊዜ ነገ ተመልሰው ከማህበረሰቡ ጋር የሚኖሩ ከመሆናቸው ጋር ተያይዞ የነሱ ሚስጥር መጠበቅ አለበት። አሁን ለምሳሌ ምስላቸውን በምናወጣበት ጊዜ ምስላቸውን እንዲወጣ እነሱ ፍቃድ ስለሰጡ ልክ ነው ወይ ብለን መጠየቅ አለብን። ለምሳሌ consent መስጠት የማይችሉ ከ18 ዓመት በታች የሆኑ አሉ። ነገር ግን ፈቃደኝነታቸውንም ሰጥተው ነገር ግን ዛሬ ስሜታቸው መውጣቱን እንጂ ስሜታቸውን ከገለጹ በኋላ ነገ ሊፈጥር የሚችለውን ከስነ ልቦና ቀውስ ባሻገር ማህበራዊ ቀውስ ሊኖረው እንደሚችል ላያስቡ ይችላሉ። ስለዚህ ሚዲያም ሆነ ሌሎች ባለሙያዎች የሙያ ስነ ምግባሩን በጠበቀ መልኩ ነገሮቹ መደረግ አለባቸው።
የመንግስት አካላትም ሆነ ሌሎች የስነ ልቦና ባለሙያዎች ይህንን በምን መልኩ ማገገም፣ ሕክምና መሰጠት እንዳለበት ቁጭ ብለው አቅጣጫ ማስቀመጥ እንደሚጠበቅ የስነ ልቦና አማካሪው ሀሳብ ሰንዝረዋል።
የጉዳት አይነቶቹን በትክክል ለይቶና አውቆ በደረጃ አስቀምጦ ለነዚህ ስነ ልቦናዊና ማህበራዊ እገዛ እንዲያገኙ በጣም በተቀናጀ ስራ በተለይ መንግስትና የስነ ልቦና ባለሙያዎች ወይም ደግሞ ስነ አእምሮ ላይ የሚሰሩ አካላት በትክክል መስራት ይኖርባቸዋል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።